አምላክ የተመሰገነ ይሁን። ቆመን የእግዚአብሔርን ቃል አብረን በዚህ ምሽት እንካፈላለን። መጽሐፍ ቅዱስ ከያዛችሁ ከኔ ጋር ሐዋርያ ሥራ ምዕራፍ 7 ላይ ከፍተን አብረን እናነባለን። ሐዋርያ ሥራ ምዕራፍ 7 ቁጥር 9 ላይ ያለውን የእግዚአብሔርን ቃል ከፍተን አብረን እናነባለን። ኢየሱስ ጌታ ነው። በጌታ በኢየሱስ ስም አነባዋለሁ። ሐዋርያ ሥራ ምዕራፍ 7 ቁጥር 9፣ የአባቶች አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔር ከእርሱ ጋር ነበረ፣ ከመከራ ሁሉ አወጣው። በግብፅ ንጉሥ በፈርዖን ፊት ሞገስና ጥበብን ሰጠው። በግብፅና በቤቱ ሁሉ ላይ ቤት ወደድ አድርጎ ሾመው ይላል። ዮሴፍ እንደምታውቁት ገና የ17 ዓመት ልጅ ሆኖ በዚህ በዘፍጥረት ምዕራፍ 37 ላይ እንደምታውቁት የእግዚአብሔር ጥሪ ወደ ሕይወቱ መጣ እና ህልም ያሳየው ሰው ሳይሆን፣ ህልም ያሳየው ቤተሰብ ሳይሆን፣ ህልም ያሳየው እግዚአብሔር ነው። የሚያየው ህልም ደግሞ ትንሽነት ሳይሆን ትልቅነት ነው። በህይወቱ እግዚአብሔር ያሰበለት የሁሉ ታናሽ ነው፣ ግን የእግዚአብሔር ፕሮግራም በህይወት ውስጥ ነበረ። በዚህ ሰው ህይወት ውስጥ የእግዚአብሔር አጀንዳና ፕሮግራም በላዩ ላይ ነበረ። ስለዚህ ልጁ ህልም አየው ሲል ወንድሞቹ ይደብራቸዋል፣ ደስ አይላቸውም፣ ይጠሉታል። ታላላቆቹ አሉ፣ እነ ሮቤል፣ እነ ይሁዳ፣ ስምዖን፣ 12 11ዱም አሉ ከሱ ጋራ፣ ይደብራቸዋል፣ ደስ አይላቸውም። ልጁ ደግሞ ቅን ነው፣ ቅን ነው ሰውየው። ልጁ በጣም ሲፈጠር ቅንነት አለ በልቡ ውስጥ። ስለዚህ ህልም አየው ይላል። ህልም አየው፣ ጨረቃና ከዋክብት ለእኔ ሲሰግዱ አየው ይላል። ሲያይ አይወዱም፣ ደስ አይላቸውም። ውስጣቸው ይጫጫል፣ ይናደዳሉ፣ ይበሳጫሉ፣ ይቆጣሉ። እና አባትየው ደግሞ በጣም ይወደው ነበር። መጽሐፍ ቅዱስ ይወደው ነበር። የሚገርም ሐምራዊ ልብስ ያለብሰዋል፣ የሚያምር ልብስ ያለብሰዋል። ይበሳጫሉ። እጅግ ተበሳጩ፣ ተቃጠሉ፣ ቀኑ። በጣም ውስጣቸው በጣም በቁጣ ተሞላ። እና ይሄ ሰው ሞዴል የሚሆኑ ሰዎች አይደሉም ወንድሞቹ። እና ይናደዳሉ፣ ይበሳጫሉ። የአባቶች አለቃው ቀንተው ይላል። የቅንዓት መፍትሄው አንድ ነው። 60 ዓመት ስነ መለኮት ብትማሩ፣ ትምህርትን የምጠላ ሰው አይደለሁም። በጣም እኔ በትምህርት አምናለሁ። በጣም በእውቀት አምናለሁ። የፈለጋችሁት በእግዚአብሔር ቤት ረዥም ዘመን ብትኖሩ ቅንዓት ይመጣል፣ ያንኳኳል። የቅንዓቱ መድኃኒቱ ምን ነው ካላችሁ፣ ወንድሜ እህቴ ሲሳካላት እልል ማለት ነው። እግዚአብሔር እኔና እናንተን በእልልታ መንፈስ ይባርከን። ጮክ በሉ፣ አሜን በሉ ባካችሁ። በእግር የሚሄደው ሰው መኪና ቢሰጠው አይደለም፣ እህቴን እንትን ወደ ፈለገችበት አገር እግዚአብሔር ቢባርካት፣ ባሌ ሳይሆን በቦሌ ብትሄድ፣ ነገር ቢቃና ቢሳካላት፣ እግዚአብሔር በነገር ሁሉ ቢባርካት አትበይ፣ የውስጥ ዕቃ ትሰብሪያለሽ። አትበይ፣ እልል በይ፣ ይለቅሻል። የኢትዮጵያ ችግሩ አንዱ ቅናት ነው። እስቲ ሁልጊዜ ተከታታይ ነጭ ልብስ ልበሺ፣ እሷማ ጠግባለች ነው የሚለው። ጠቆር ያለ ልበሺ ደግሞ እሷ በጌታ ነች ይላል። ሻሽ አሰረ፣ እንዳው ትንሽ እግሩ ሸፈፍ ያለ በጌታ ነው። አያችሁ፣ በጣም ደስ ይላል። ይህ attitude ኡ ትንሽ የተበላሸ የቆሸሸ ነገር ታያላችሁ። አያችሁ፣ አያችሁ፣ የእኛ ነገር በጣም በማይሆን ነገር ልብህ ያላሰበውን፣ ልብሽን ያላሰበውን ሰው በቅናት በጣም የተተበተበበት ጊዜ ቢኖር ይሄ ነው። ከየት አመጣ፣ እንዴት አመጣ፣ ለምን አመጣ፣ ሲሳካላት እልል ማለት ነው። ሲሆንለት እሰይ ደስ ከሚለው ጋር ምን ይበል? ደስታ መንፈስ ነው። በነገራችን የደስታ መንፈስ፣ አንድ ዶክተር ጠይቄያለሁ፣ ደስታ ምን ያደርጋል ስለው ውስጥ እንደ ውሃ ይፈሳላል። ደስታ ሲኖር ውስጥ ፈሰስ ይላል። ሰው ሲቆጣ፣ ሲያዝን፣ ሲቀና ስለው እንደ አሲድ ነገር ሰው ልብ ውስጥ ይፈሳል። ታዲያ ከየት መጣ? ጨጓራ በሽታ ያመጣል አለኝ። ስለዚህ እኔ ምን ጨነቀኝ? ሲያገቡ እልል፣ ሲሳካ እልል፣ ጫማ ስትቀይር ለምን ህይወቷ በሙሉ አይቀያየርም? ስለዚህ የደስታ መንፈስ ምንጩ አንዱ ደስ ሲለት እግዚአብሔር ነገር ሲያሳካለ ቅዱሳን ወንድሞች እህቶች እሰይ የሚል ልብ እግዚአብሔር ይስጠን። ጮክ በሉና አሜን በሉ ባካችሁ። ቀኑበት። ይወደዳል፣ ህልም ያያል፣ ይወደዳል፣ ይጠሉታል። እጅግ አብዝተው ጠሉት ይላል። በጣም ጠሉት። መጽሐፍ ቅዱስ በከንቱ ጠሉኝ ተብሎ ተጽፏል። አንዳንድ ጊዜ ሰው በከንቱ ይጠላችኋል፣ ምንም ሳታደርጉት። ነህምያ ትዝ ይላችኋል። መጽሐፍ ቅዱስ ስታነቡ ነህምያ ሲነሳ ጦቢያና ሰንበለጥ እጅግ ተበሳጩ፣ ተቆጡ። አያውቃቸውም እኮ ነህምያ አያውቃቸውም። አንዳንድ ጊዜ ማታውቁት ሰው ይቀናል፣ ማታውቁት ሰው ይቆጣል፣ ሲሳካ ይቆጣል። ሁላችንም ድሃ ብንሆን ጥሩ አይደለም። እግዚአብሔር ነገር ሲያሳካ፣ ለሰው ሲከናወን፣ ህልም እውን ሲሆን ደስ ሲለን እግዚአብሔር አምላክ ደስ ይላል፣ ይጠሉታል። እጃችን ዮሴፍ አየው ሲል ይጠሉታል። አየው ይላል፣ ይጠሉታል። እጅግ ተበሳጩ፣ ተቆጡ። የአባትየው አይን ትኩረቱ እሱ ላይ ሆነ። ይህን ያደረገው ራሱ ፈልጎ ቴክኒክ ታክቲክ የለውም። እንዲወደው አንዳንድ ሰው ታውቃላችሁ፣ አፉ ጮሌ ነው፣ እንዲወደድ መዝሙር ይዘምራል፣ ቅኔ አንተን ያህል ማንም የለም ምናምን ይላል። የውሸት እኮ ነው። ውስጡ እና ውጭው ይለያያል። ዮሴፍ ህልም ያሳየው እግዚአብሔር ነው። ስለዚህ ይጠሉታል። በጣም ወንድሞቹ ይጠሉታል። የሚጠላ ሰው ነው። ወንድሞቹ አይወዱትም። በተንኮል የተሞሉ፣ በክፋት የተሞሉ፣ በምቀኝነት የተሞሉ፣ በጣም በጥላቻ ውስጣቸው የተሞላ መንፈሳዊ ቤተሰብ ውስጥ ያደጉ፣ የአብርሃም፣ የይስሐቅ፣ ከዛ የያዕቆብ የሚባል ዝርያ ውስጥ የተወለዱ፣ የሃይማኖት ቤተሰብ ውስጥ ያሉ ግን በጥላቻ ውስጣቸው የተሞሉ። እግዚአብሔር ከኔና ከናንተ ላይ የጥላቻን መንፈስ ይስበረው። ጮክ በሉ፣ አሜን በሉ ባካችሁ። የቅናት መንፈስ በኢየሱስ ስም ይሰበር። ጮክ በሉ፣ አሜን በሉ ባካችሁ። የሚሰበር ነገር አለ፣ ይሰበራል። የሚሰበር ነገር አለ ዛሬ። ኢየሱስ ጌታ ነው። ጠሉት፣ በጣም ጠሉት። በጣም የሚጠላ ታውቃላችሁ። አሁን ሰዎች ሰውን ሰው ይጠላሉ። እንትናን አልወደውም፣ እጠላዋለሁ፣ እጠላታለሁ የሚል ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ለምን ትጠይዋለሽ? ለምን ትጣላለሽ? ለምን የጥላቻ መንፈስ ውስጥሽ መጣ? ወንድሞቼ፣ እነኚህ ሰዎች ዝም ብለው በድንገት ጠሉት። ይህ ሰው እንደዚህ አይነት ቤተሰብ ውስጥ ያደገ ሰው ነው። ምናልባትም ለእኔ ሞዴል ብሎ የሚያስበው ሮቤል የአባቱን አልጋ የደፈረ ሰው ነው። ስምዖንና ሌዊ የሚባሉት ደግሞ የእግዚአብሔርን ቁርባን፣ የእግዚአብሔርን ቁርባን ስላችሁ ለአብርሃም የተሰጠውን ግርዘት ሄደው ለአሕዛብ ይህን ስርዓት የፈጸሙ ሰዎች ናቸው። በጣም ክፉዎች፣ አደገኞች ቤተሰብ ውስጥ ነው ያደገው። እናቱ እንደምታውቋት ራሄል ትባላለች። በጣም ቆንጆ ሴት። ሊያ አይነ ልም ነች። ራሄል በጣም ቆንጆ ሴት ነች። ለእሷ ብሎ አባትየው ያዕቆብ 14 ዓመት ደክመዋል። በጣም የተባረከች ሴት ነች። ነገር ግን ጥንቆላና ተራፊ የምታመልክ ሴት ነች። አባትየው ደግሞ ይዋሻል። ውሸት ነፍ ነው። በጣም ይዋሻል። ማነህ ሲባል ኤሳው ነኝ የሚል በውሸት የተሞላ፣ ቤተሰቡ በሙሉ ከባድ family ውስጥ ያደገ ሰው ነው። ለእኔ ይሄ ነው ሞዴል፣ ይሄ ነው ምሳሌ ብሎ የሚያስባቸው ሰዎች የሉም። ወንድሞቼ፣ በእኔና በእናንተ ሕይወት ውስጥ አንዳንድ ጊዜ ስናድግ አባት ጥሩ፣ እናት ጥሩ ሆኖ አድጎ ይሆናል። ወይም ደግሞ እናትሽ ጠንቋይ ቤት የምትሄድ፣ አባትሽ ደግሞ ሰካራም ሊሆን ይችላል። አንዳንዶቻችን በተለያየ ማህበረሰብ ውስጥ አድገን ነበር። ዮሴፍ ግን አልታደለም። በጣም ጥሩ ቤተሰብ ውስጥ አላደገም። ሲወርድ ሲዋረድ የመጣ የሃይማኖት ቤተሰብ ውስጥ አድጓል። ወንድሞቹ ሞዴል አይሆኑም። አባቱ ሞዴል አይሆንም። እናቱ ሞዴል አትሆንም። እሷን ነው የምከተለው አይልም። እንዲህ አይነት ማህበረሰብ ውስጥ አድጓል። በህይወት ውስጥ ግን quality ነበረው። በወንድሞቹ መንገድ አይሄድም። የወንድሞቹን ክፋት ወስዶ ለአባትየው ይነግረው ነበር ይላል። የአባቱ መንገድ ክፉ ነው ማለት የወንድሞቹ መንገድ ክፉ ነው፣ አደገኞች ናቸው። አውሬ በልቶታል ብለው አባታቸውን የሚያሳዝኑ ሰዎች ናቸው። ያልሞተውን ሞቷል አናቀውም ብለው የሚያወሩ ሰዎች፣ በጣም ለሚፈልጉት ዓላማ ጨካኞች፣ ከባድ family ውስጥ ያደገ ሰው ነው። ይሄ ሁሉ ምነግራችሁ ለምን መሰላችሁ? አንዳንዴ ያላችሁበት ቤተሰብ፣ ያላችሁበት ቦታ፣ ያላችሁበት መስሪያ ቤት ጥሩ ሰው ሊጠፋ ይችላል። መጽሐፍ ቅዱስ ጥሩ ሰው ከምድር ላይ ጠፍቷል የሚል ቃል አለ። ሚክያስ ሲናገር ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ይላል። እናቶች፣ አባቶች፣ ወገኖች ልባቸው ቆሽሾ በጣም አደገኛ ቤተሰብ ውስጥ አድጋችሁ ሊሆን ይችላል። ወንድሞቼ ይከብዳል። ስለዚህ እንደዚህ አይነት ትኩረት ውስጥ እየሆናችሁ ስለ እንትና ስለ እንትና እያሰባችሁ ልባችሁ አይውደቅ። አንድ ነገር ልነግራችሁ ብዬ ነው። እንዲህ አይነት ቤተሰብ ውስጥ ቢያድግም መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ግን ከዮሴፍ ጋር ነበር። ይሄ ነው ዛሬ መልእክቴ። አጠገባችሁ እግዚአብሔር ብቻ ከአንተ ጋር ይሁን በሉት። ርዕሴ እሱ ስለሆነ ነው። የፈለገ ክፉ ወንድሞች ቢኖሩ፣ የፈለገ ጠማማ ቤተሰብ ቢኖር፣ የፈለገ ሞዴል የሚሆኑ ቢጠፉ፣ በጥላቻ የተሞሉ፣ በክፋት በመራርነት በጣም በክፋት የተሞሉ ቤተሰብ ውስጥ ብናድግም፣ ያለንበት መስሪያ ቤት፣ ያለንበት አካባቢ፣ ያለንበት ትዳር፣ ያለንበት አገልግሎት፣ የትኛውም ቦታ ላይ የክፋት ጨለማ የፈለገ ቢሆን አንድ ነገር አስቡ። እግዚአብሔር ካንቺ ጋር አለ ወይ? እሱ ነው። ይህን እወቁ። ይህን በደንብ አስተውሉ፣ አትጨነቁ። አንዳንድ ሰው በሰው ነው መዝሙር የሚዘምሩ። የገሌ ፊት አሪፍ ሲሆን አሪፍ ይሆናል። የሰው ፊት አይደለም። የእግዚአብሔር ፊት አንተ ላይ አለ ወይ? የእግዚአብሔር ፊት አንቺ ጋር አለ ወይ? የአገር ፊት፣ የነገስታት ፊት፣ የትልቆች ፊት ሲለወጥ የማይለወጥ አንድ ፊት አለ። ለዚህ ነው እናንተ የእስራኤል ቤቶች እኔ እግዚአብሔር አምላክ ምን አልልም አለ፣ አልለወጥም።
የሰዎች ባህሪ ይለወጣል፣ ይቀየራል። ከኔ ጀምሮ መጽሐፍ ቅዱስ የሰው ልብ እጅግ ክፉ ነው፣ ማንስ ማን ያውቀዋል ይላል። በጣም አደገኛ ነው። እንዲህ አይነት ከውስጣቸው ክፋት፣ ቅንዓት፣ ምቀኝነት፣ ጥላቻ እስከ መግደል ለማጥፋት ሞቷል የሚሉ የአባታቸው ልብ የሚሰብሩ ቤተሰብ ውስጥ አድጎ ለእኔ ሞዴል የሚሆን ሰው የለም በሚባልበት ሁኔታ ውስጥ በነበረ ጊዜ የእግዚአብሔር ቃል እግዚአብሔር ግን ከዮሴፍ ጋር presence ኡ አለ ወይ? የእግዚአብሔር ክብር አንቺ ጋር አለ ወይ? በአንጻሩ ሰው ሊጠላ የሚችለው አንድ ነገር ሲኖረው ነው። ኢየሱስ በምድር ላይ ሲኖር ብዙዎቹ ደስ አይላቸው፣ ግን አባቴ ይሰራል እኔም እሰራለሁ፣ አባቴ ከኔ ጋር ነው አለ። እግዚአብሔር ከአንቺ ጋር ከሆነ ይበቃል። እኔ ብሶቴን አለ የምነግራችሁ፣ እኔ ሆድ ብሶኝ አለ ይሄን መልእክት ዛሬ የማካፍላችሁ። ያለንበት ጊዜ ግን አንድ ነገር ያስፈልጋል። የረዳሽው ሰው ሊቀየር ይችላል። የረዳኸው ሰው ይቀየራል። ያገዝሻት፣ የዳርሻት፣ የኳልሻት፣ አብረሽ በብዙ መከራ ያሳለፍሻት የት ነው የማውቅሽ ልትልሽ ትችላለች። ሰው ወደዳችሁም ጠላችሁም ይለወጣል። ለዘላለም ቋሚ የናዝሬቱ ኢየሱስ ብቻ። የሰው ፊት እንደዚህ ነው፣ ይለወጣል። አንድ ትልቅ ሰው ተጠየቀ ይባላል። በምድር ላይ የማታምነው ማን ነው ሲባል ራሴን አላምንም አለ። በጣም ትልቅ ሽማግሌ ተጠይቆ። በሕይወቶቻችሁ ውስጥም ወንድሞቼ አንድ ነገር ቤታችሁ አይጥፋ። እግዚአብሔር ቤትሽ ውስጥ አለ ወይ? እግዚአብሔር ትዳር ውስጥ አገልግሎት ውስጥ አለ ወይ? ዋና ዋስትናው እሱ ነው። እገሌ ቆመ፣ እገሌ አልቆመ፣ እገሌ ደስ አለው፣ እገሌ ከፋው አይደለም። እግዚአብሔር ካንተ ጋር ከሆነ አሜን አትሉ? መጽሐፍ ቅዱስ ዮሴፍ ባላደረገው ነገር እስር ቤት ታስሯል። ዘሙተሃል፣ ኃጢአት ሰርተሃል፣ የንጉሥ ሚስት ደፍረሃል ተብሎ ወረወሩት። እግዚአብሔር ግን ከዮሴፍ ጋር ነበር። እግዚአብሔር ካንተ ጋር አለ ወይ? ዋናው እሱ ነው እንጂ ፍራንክ ይወርዳል፣ ይጠፋል፣ ውበት ይረግፋል፣ የሰው አጀብታ ይለወጣል። የማይለወጥ እግዚአብሔር ካንተ ጋር። ለዚህ ነው በብሉይ ኪዳንም በአዲስ ኪዳንም እኔ እግዚአብሔር አምላክ ካንተ ጋር እሆናለሁ፣ አትፍራ፣ እኔ ላንተ ጋሻ። እግዚአብሔር ከዮሴፍ ጋር የአባቶች አለቆች ቀንተው ለእስማኤላውያን ወስደው ለግብፅ ሸጡት። እግዚአብሔር ግን ከዮሴፍ ጋር። ኢየሱስ ጌታ ነው። ጉባኤ ውስጥ የእግዚአብሔር እጅ አለ። ጮክ በልና አሜን በሉ ለማለት ብያለሁ። በእውነት እግዚአብሔር እጅ እዚህ ጉባኤ ውስጥ አለ። የሚታደግ እጅ፣ የሚያድን እጅ፣ ሰንሰለታችሁን የሚበጣጥስ፣ እርግማን የሚሰብር የእግዚአብሔር እጅ በጉባኤው መካከል አለ። አየዋለሁ። እግዚአብሔር እጅ እዚህ አለ። ኢየሱስ ጌታ ነው። አለ ወይ እግዚአብሔር? እቤትሽ ውስጥ አለ ወይ? እቤት ውስጥ እግዚአብሔር አለ ወይ? ስትጸልይ ይነዝርሃል ወይ? ታለቅሳለህ ወይ? የእግዚአብሔር ግሎሪ ይነካሃል ወይ? ነው አጠገብ ሰው ነው የምትፈልገው? ሁሉ ተውኝ ይላል ጳውሎስ። የማይተው ሰው ነው። ጌታ ግን በአጠገቤ ቆሞ አበረታኝ። እግዚአብሔር ካንተ ጋር ከሆነ ወንድሞቼ፣ ያንተ ሀብት እግዚአብሔር ነው። ጮክ በልና አሜን በል። ያንቺ ሀብት እግዚአብሔር ነው። ቅንነታችሁ እንዳትጥሉ። ሰው ቢከፋ፣ ጠማማ ቢበዛ፣ የፈለገ ሰው ክፋት ቢበዛ ልባችሁ አይበላሽ፣ ልባችሁ አይቆሽሽ። ቅንነታችሁን አትጣሉ። እግዚአብሔር ከአንቺ ጋር ከሆነ፣ እግዚአብሔር ከእናንተ ጋር ከሆነ እሱ ነው የኔ ሙቀት። እግዚአብሔር ከዮሴፍ ጋር ነበረ። ዶላር የትም ሀገር ይሰራል። የትም ሱዳን ብትሄዱ፣ ሶማሌ ብትሄዱ፣ ኤርትራ ብትሄዱ፣ አሜሪካ ብትሄዱ፣ የትም ሀገር ሂዱ፣ እግዚአብሔር ካንተ ጋር ከሆነ በቃ አለቀ። እንደ ዶላር ነው በቃ። የኛ ሀገር ጎመን እኮ ነው፣ ከዚህ አያልፍም። እዚህ ሱዳን ጠረፍ ላይ በቃ ምንድን ነው የጎመን ነው ቅጠል ነው። ወንድሞች እግዚአብሔር ከእናንተ ጋር ይሁን። አሜን አትሉም? በቃ አያችሁ፣ ብዙ ሰው 10,000 ሲል ይነዝረዋል። አይደለም፣ እሱ ከዚህ አያልፍም። እንደ ነገሩ ጉልበትም የለውም 10,000 ብር አሁን አቅም እያጣ መጥቷል። ከረንሲው እየወረደ ስለመጣ በዚህ ዘመን ወንድሞች አትጨነቁ፣ ስለ ሰው አትጨነቁ። ጨጓራችሁ አይታመም።
ስለ ሰው እያሰባ እገሌ ትወደኛለች ወይ፣ እንዴት ላድርጋት፣ እንዴት ልንከባከባት አይደለም። እሱ አይደለም ዋናው። በህይወታችሁ ውስጥ አንድ ነገር አስምሩ። ረዥም ዘመን ረጅም ራእይ ያላችሁ ሰዎች፣ እግዚአብሔር ፕሮግራም፣ የእግዚአብሔር ራእይ ህልም ካላችሁ አንድ ነገር አስቡ። አንድ ቀን በህልሜ እንደዚህ ያየው፣ ገና ወደ ጌታ ቤት ለአገልግሎት እየመጣሁ ረጅም ቀጭን ገመድ ከሰማይ፣ ረዥም ቀጭን ገመድ ከሰማይ አየሁ እና ተወርውሬ ያዝኩት። ይዘኸዋል እንዳትለቅ አለኝ። ገና ልጅ ነኝ። ወንድሜ እሱን ያዝ አትወድቅም። እግዚአብሔርን ያዘው። ጮክ በሉና አሜን በሉ። እንደ አንበሳ 6 ኪሎ እንዳለው አንበሳ መኖር ትፈልጋለህ? እግዚአብሔር ብቻ ካንተ ጋር ይሁን። ለዚህ ነው ኢያሱ እኮ አዲሱ ትውልድ ሙሴው ስላዩት እግዚአብሔር ከሙሴ ጋር የነበረው እግዚአብሔር ካንተ ጋር ይሁን እንጂ የምትለውን ሁሉ ሰው የሚሰማሽ እግዚአብሔር ከአንቺ ጋር ሲኖር ነው። ሰው የሚያከብር፣ የሰው ልጅ የሚገዛል፣ የመናፍስቱን ዓለም መስበር የምትችለው እግዚአብሔር ከአንቺ ጋር። እዚህ ነው ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ። እግዚአብሔር ከእነሱ ጋር እንደሆነ ያውቃሉ። መናፍስቶች የአስቄዋ ልጆች ቀጠቀጧቸው ይላል። ከባዱ እግዚአብሔር ከአንቺ ጋር። ዛሬ መልእክቴ አንድ ነው። እግዚአብሔር አንቺ ጋር አለ ወይ? በቃ እሱን አስቡ። እሱን በደንብ አስቡ። አለ ወይ? እኔ ምጤ እሱ ነው። ጋንዲ ሆስፒታል የገባች ሴት ከሌለ እኮ አታመጣም። ስላለ ነው የምትለው አለ አለ ማለት ነው። ከሌለ ምን ያደርጋል? ብዙ ሰው መታጀብ ይፈልጋል። እንትን በቃ ሰው ቢይዘው የእግዚአብሔር ሰው፣ man of God፣ እንዴት ነሽ? በጣም ደህና ነሽ ወይ? ምናምን በጣም ይፈልጋል ሰው አጀብታ እንዲያጅበው በጣም። እግዚአብሔር ምስክሬ ነው። እኔ ራእይ ያየው ስለሆነ ነው። በዚህ ቤት ላይ የእግዚአብሔር ብርሃን አለ። አትጨነቁ። ስለማይ ትልቅ ብርሃን ልክ ስቴዲየም ላይ እንደሚበራ ባውዛ። መጽሐፍ ቅዱስ ተጨንቃ ለነበረች ነፍስ ጨለማ አይሆንም። ዮሴፍ የማያስጨንቅ ቤተሰብ ውስጥ ነው ያለው። ከባድ አደገኛ horror የሆኑ በጣም አደገኛ ናቸው፣ ኃይለኛ ናቸው። ያለህበት ቦታ ከባድ ነው፣ የሚያስፈራ ነው፣ ያስጨንቅሃል። ከባድ ሁኔታ ውስጥ አለች። አንድ ነገር ያዥ፣ እግዚአብሔር። ለዚህ ነው ያቺ ሴት ጠዋትና ማታ በፊቱ መውደቅ የጀመርክለት ከአይሁድ ወገን ከሆነ ፈጽመህ ትወድቃለህ እንጂ ታሸንፍ። ከኢትዮጵያ ጋር እግዚአብሔር ካለ የአሜሪካ አይደለም የዓለም ፊት ቢለወጥ እግዚአብሔር ካልተለወጠ ማንም የገባኝ ይሄ ነው። እግዚአብሔር ከዮሴፍ ጋር ነበረ። ምን አደረገለት? አንደኛው ከመከራው ሁሉ አወጣው። ስማ፣ ከመከራ ሰው አያወጣም። ከመከራ የሚያወጣ የናዝሬቱ ኢየሱስ ነው። ከመከራ ሁሉ የት ነበር? እስር ቤት ውስጥ። ለንጉሡ ህልም ሰጠው። 7 ዓመት ረሃብ፣ 7 ዓመት ጥጋብ ነው ብሎ ፈታ። ታውቃላችሁ፣ የከሱ ከብቶች የወፈሩ ከብቶችን ዋጡ። ይህንን ማንም ሊፈታ አልቻለም። ቤቱ ሟርተኛ፣ ጠንቋይ፣ ደጋሚ አለ። ግብፃዊው ጠንቋዮች አሉት። ነገር ግን ሊፈቱ አልቻሉም። ታውቃላችሁ፣ ዮሴፍ የሰው ህልም ፈቶ ረስተውታል። ነገር ግን አንዱ ሰው ነገረው ለንጉሱ፣ የእኔን ህልም የፈታ እዛ ውስጥ አለ አለ። መጽሐፍ ቅዱስ እንደሚነግረን ንጉሥ ልኮ አስፈታው ይላል። አንተን አንቺን የሚፈታ የናዝሬቱ ኢየሱስ አለ። ጮክ በሉና አሜን በሉ ባካችሁ። እግዚአብሔር ከመከራው ሁሉ ተጨንቀሃል። እግዚአብሔር እንደዚህ ይልሃል፣ እኔ አወጣሃለሁ። ተጨንቀሻል፣ ግራ ገብቶሻል፣ ተከበሻል፣ ተከበሃል ወንድሜ። እግዚአብሔር እንደዚህ ይልሃል፣ እኔ አወጣሃለሁ። አጠገባችሁ እግዚአብሔር ያወጣሃል በሉት ባካችሁ። እግዚአብሔር ያወጣሃል። አገሬ ኢትዮጵያ ትወጣለች። የሰው ምላስ ወሬ የበዛባችሁ፣ የምትጨነቁ፣ ግራ የገባችሁ፣ ዮሴፍን ከመከራ ሁሉ አወጣው፣ ከሐዘን አወጣው፣ ከመሳቀቅ አወጣው። ያላደረገውን አድርገዋል ተብሎ ነው እስር ቤት የገባው። መጽሐፍ ቅዱስ እግዚአብሔር ከመከራው ሁሉ አወጣው። እንዴት? ንጉሥ ልኮ ልብሱ ተቀይሮ deodorant ሽቶ አድርገውለት ጽድት ብሎ ታጥቦ ታጥኖ የእስር ቤቱን ልብስ ከላዩ ላይ አራገፈለት። ከአንተ ጋር የተጣበቀ መልእክት አለኝ። የማይቆዩ መልእክቶች ልንገራችሁ። ከአንተ ጋር የተጣበቁ ነገሮች ዛሬ ይረግፋሉ።
ጮክ በሉ፣ አሜን በሉ ባካችሁ። ከአንተ ጋር ብዙ ዓመት የቆዩ፣ 10 ዓመት፣ 15 ዓመት፣ 20 ዓመት፣ እመኑ፣ በዚህ ምሽት የሰራዊቱ ጌታ እግዚአብሔር ዛሬ በዚህ ምሽት ያላቅቃችኋል። የስድብ መንፈስ፣ የወሬ መንፈስ ከቤት ላይ፣ ከኑሮ ላይ፣ ከትዳር ላይ፣ ከልጆች ላይ በኢየሱስ ስም ይራገፋል። አውልቅ ልብስህን አለ። አውልቅ። ይህ የመከራ ልብስ፣ የሐዘን ልብስ፣ ይህ የስድብ ልብስ፣ የወሬ ልብስ፣ አየር ላይ የተጠቀጠቀው ዮሴፍ ኃጢአት ሰርቷል ነው። ከላዩ ላይ አራገፈው። መልእክት አለኝ በዚህ ምሽት። አንድ እጅ አለ ጉባኤ ውስጥ። ካንተ ላይ በኢየሱስ ስም፣ ካንቺ ላይ በኢየሱስ ስም ይራገፋል። ጮክ በሉ፣ አሜን በሉ ባካችሁ። ወሬ ያስቸገራችሁ፣ ስድብ ያስቸገራችሁ፣ ነቀፌታ የጠገባችሁ፣ ስድብ የጠገባችሁ፣ ሰው በስውር የተዋችሁ፣ እግዚአብሔር እንደዚህ ይለኛል፣ ዛሬ ስድብሽን ካንቺ ላይ አስወግደዋለሁ። አጠገባችሁ atmosphere ኡ ይቀየራል በሉት። Atmosphere ኡ ይቀየራል። ገባ ነው የተሰማው፣ ወጣ ደግሞ እስር ቤት ገባ፣ ደግሞስ ወጣ። አጠገባችሁ ትወጣለህ በሉት እባካችሁ፣ ትወጣለህ። ገባ እስር ቤት፣ ባላደረገው አድርጓል ተብሎ ወረወሩት። የእግዚአብሔር እጅ ረጅም ነው። አንተ አሜን በል በእናትህ። ዛሬ ሰው ተሰብስቦ በመረጃ ያላደረገውን አድርጓል ተብሎ የንጉሱ ሚስት ወስዳ በ bodyguard ወስዳ አስወረወረችው እስር ቤት። ለንጉሱ ህልም ሰጠው። ይህን ህልም ሊፈታ የሚችል ጠንቋይ ሟርተኛ የለም። እግዚአብሔር ግብፅን አነቃነቃት፣ ቤተ መንግስቱን በጠበጠው። ልንገርህ፣ ያንቺን ራእይ ያንተን ራእይ ለማውጣት እግዚአብሔር ብዙ ነገሮችን ያናውጣቸዋል። ሲጮክ በሉ፣ አሜን በሉ ባካችሁ። ቲልሚን አሲኩር ዳባጃንታ። ጮክ በሉ፣ አሜን በሉ ባካችሁ። እኔ በደንብ ነው ሞቅ ብዬ ነው የመጣሁት። አትቀዝቅዙ። እኔ ከፍ ብያለሁ። የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። ጮክ በሉ፣ አሜን በሉ። ወስደው ወረወሩት። እግዚአብሔር የዮሴፍን ሕልም ያ ጨረቃና ከዋክብት ያሳየው እግዚአብሔር፣ የልጅነቱ እግዚአብሔር፣ ይኸው የማገለግለው አምላክ ምስክሬ ነው። አንዳንድ ጊዜ እኔ ድንዝዝ እንዳትሉ ባካችሁ። አሜን የሚል ሰው ይሆንለታል ዛሬ። ጉባኤ ውስጥ አንድ ነገር ስለማይ ነው። ከብዙዎቻችሁ ፊት የተገጠመ ድንጋይ፣ አይወጣም የተባለ፣ በሰው አፍ፣ በመናፍስት ቃል፣ በዘር ማንዘር ቃል ዛሬ ድንጋዩ ይንከባለላል። ይህ ፈውስ ፕሮግራም ነው። አሜን በሉ ባካችሁ። ትምህርት ፕሮግራም አይደለም። እሺ፣ ትምህርት ፕሮግራም አርብ ተካፈሉ፣ አልቃወም። እሺ፣ ይሄ ፈውስ ፕሮግራም ነው፣ እወቁ። እሺ፣ church ኤም ስለምል ነው። የኔ ሜክሲኮ አማኑኤል church ነው የኔ church ቤተክርስቲያኔ። ይሄ የፈውስ ፕሮግራም እንዴት ምናምን አትበል። ፕሮግራም አትካፈሉ፣ እሺ፣ መንፈስ ተካፈሉ። እሺ። ተዘፍዝፏል ሰውየው፣ ወርውረውታል። የልጅነቱ አምላክ፣ የቅንነቱ አምላክ ቂም አይዝ አድርገውብኛል ብሎ ልጁ ቂም የለውም፣ ቀና ልጅ ነው። ባላደረገው ወረወሩት። ይኸው አምላክ ምስክሬ ነው። ዛሬ በዚህ ምሽት የሕዝቤን መቃብር ከፍታለሁ አለ እንግዲህ። የተጣላችሁ የሚመስላችሁ፣ የተወረወራችሁ የሚመስላችሁ፣ ብቻዬን ነኝ፣ ማንም የለኝ፣ ከዚህ ሰው የለኝ፣ ከዚህ ሰው የለኝ፣ ከኋላ ሰው የለኝ፣ ሰው አይረዳኝ አይረዳኝ። አንድ የሚረዳ እጅ ጉባኤ ውስጥ ስላየው ነው። እንደ ክሪክ የሚረዝም እጅ አየሁ። ጉድጓድ ውስጥ ያላችሁ፣ ጨለማ ውስጥ ያላችሁ፣ ተስፋ መቁረጥ ውስጥ ያላችሁ፣ አቅም ያጣችሁ፣ ስድብ የጠገባችሁ፣ ወሬ የጠገባችሁ፣ እግዚአብሔር አምላክ ይለኛል፣ በጥቂት ጊዜ ውስጥ የብዙዎቻችሁ ምዕራፍ በዚህ ምሽት ይቀየራል። አንድ እጅ ገብቶ ካለህበት ጨለማ ውስጥ፣ ካለህበት ትግል ውስጥ፣ ካለህበት ጉድጓድ ውስጥ እጅሽን ይዞ ያወጣሻል። እግዚአብሔር ጸባዖት እንደዚህ ይለኛል፣ እምባሽን ከዓይንሽ ላይ አብሰዋለሁ። ልጄ ይላል ጌታ እግዚአብሔር፣ ስሚ እህቴ፣ ስማ ወንድሜ፣ ስድብ ከቤት ላይ ይወገዳል። ስድብ ከቤትሽ ላይ ይወገዳል። እንቅፋቶች ካንተ ቤት ላይ ይነሳል። አዋጁ ይገለበጣል። አንድ መዝሙር አላለም? ሰው አይሆንም ብሎ ሰው አረገኝ ጌታ።
የብዙዎቻችን ልብስ እግዚአብሔር ይቀደዋል። ይሄ መታወቂያሽን እንዲህ ነች እሷ እንዲህ ነው የሚል ልብሱን ቀይሩለታል። ቀይሩት። ይበቃዋል። የለቅሶ ዘመን ይበቃዋል። የስድብ ዘመን ይበቃዋል። የጥላሸት የመቀባት ዘመን፣ የመነታረክ ዘመን፣ የወሬ ዘመን። አሜን አትሉ? እኔ ለራሴም ትንቢት እያየሁ ነው። ምንጭ ካንቺ ቤት ይፈልቃል። አጠገባችሁ ምንጭ ይፈልቃል። በቱ ምንጭ ይፈልቃል። ምንጭ፣ ያልተነካካ ነገር ወደ አንቺ ይመጣል። ያልተጨማለቀ ነገር፣ ያልተጠላለፈ፣ ያልተቀያየጠ፣ ያልተደበለቀ፣ ድብልቅልቅ ነገር የሌለው አንድ ምንጭ ከቤትሽ ላይ ይፈልቃል። የዛር መንፈስ ይሰበራል። ዘርሽን የታገለ የዛር መንፈስ ከቤትሽ ላይ ይሰበራል። የጠንቋይ ቤተሰብ ልጅ ብትሆኚ፣ ሟርተኞች ቢኖሩ ከቤትሽ ላይ፣ ከቤት ላይ እግዚአብሔር ይሰብረዋል። ተንበርክኬ ስጸልይ ብረት አይቻለሁ። ዛሬ የሚሰብረው ነገር አለ። አሜን በሉ ባካችሁ። አንዳንዶቻችሁ አቅም አጥታችኋል፣ ጉልበት አጥታችኋል፣ ወሬው አስክራችኋል፣ ንግግሩ ከባድ ሆኗል። የሚባለው ብዙ ነገር ነው። አንድ እጅ ይመጣል አንቺ ቤት ላይ፣ አንድ ክንድ ይመጣል አንተ ቤት ላይ። እግዚአብሔር እንደዚህ ይልሃል፣ ይህ ክንድ አንተን ይዞ ያወጣሃል። ጉባኤ ውስጥ ማየው ይሄ ነው። የወርቅ ሚዛን አለው። እግዚአብሔር ይፈርድልሃል። በመንፈሴ ውስጥ ድምፅና ራእይ አየሁ። እሱ ፈራጃችን ነው። እግዚአብሔር ካንተ ጋር ይሁን። ስማ ወንድሜ፣ እህቴ፣ አትጨነቂ። እግዚአብሔር ብቻ ካንቺ ጋር ይሁን። ከመከራ ሁሉ ምን አደረገው? ህልም ፈታ። የሰው ህልም፣ የንጉሱን ህልም፣ ወንድሞቼ፣ አገር ላይ ያለውን ጥያቄ፣ አገር ላይ የአገር የአንድ ግለሰብ እኮ የአገሪቷን ጥያቄ ቁልፉን ዮሴፍ ላይ አስቀመጠው። ይኸውላችሁ በደንብ ስሙኝ፣ አሁን በደንብ ስሙኝ። እግዚአብሔር ስላንተ ብዙ ነገር ከዚህ በኋላ ይነቀንቃል። ትሰማለህ፣ ትሰሚያለሽ? ይሄ መልእክት ነው። ይሄ ስላንቺ፣ ስላንቺ፣ ስላንተ የተኙ ሰዎችን፣ ያንተን ህልም ያንቺን ራእይ ይዘው የተኙ ሰዎችን ከዚህ በኋላ ይነቀንቃቸዋል። ታላላቅ ሰዎችን ይነቀንቃቸዋል። ተነስ ይለዋል። የእግዚአብሔር ህልም ያለባቸው ሰዎች የሚያልፉባቸው መንገዶች ከባድ ናቸው። ወሬው፣ ምላሱ፣ ችግሩ፣ ስድቡ፣ ነቀፌታው የት ይደርሳል? የት ይሄዳል? የት ምን ሊሆን ነው ይላሉ። ታውቃላችሁ፣ ዮሴፍ ሄዶ ሲጠይቃቸው እንጀራ ምግብ ይዞ ሲሄድ ምን ባለራዕይ ምን የት ይደርሳል? ናቁት በልባቸው። እግዚአብሔር በሰማይ አይቶ ሳቀ። አንዳንድ ጊዜ ሰው ሲንቅ እግዚአብሔር ንቆሃል ማለት አይደለም። አያችሁ፣ ለዚህ ነው ከሰው ጋር ብዙ አትጨቃጨቁ። እኔ church ውስጥ ስኖር ከሰው ጋር እኔ ብዙ አልጨቃጨቅም። እገሌ እንዲያደርገኝ እኔ እንደሱ አልችልም። ሴት ይኸው የጌታን ድምፅ ሰማለሁ። በእውነት ህልምህ ይፈታል። ይሄን ስለምሰማው ነው። በእውነት እግዚአብሔር ምስክሬው ጌታ አለ ማለት አጠገባችሁ ህልምህ ይፈታል በሉት። ህልምህ ይፈታል። ህልምህ ይፈታል። ይሄን ድምፅ ስለምሰማው ነው። አንተ ከብዶሃል፣ አቅቶሃል። በዙሪያ የምትሰማው የምታየው ከብዶሃል። አንዳንዴ ይጨንቃል፣ ግራ ይገባሃል። ይሄ የህልም ውጤት ነው። ያረገዘ ሴት ያቅለሸልሻታል፣ ደስ አይላት። በጣም ህልም እንደሱ ነው የሚያደርገው። እኔ የመጀመሪያ ጊዜ ልጅ ስወልድ 10 ብር ኪሴ የለም። 10 ብር፣ 10 ብር የለም። 1990 ዓመተ ምህረት አረሰው። እሑድ ቀን ነው። ጠዋት ሚስቴ ልትወልድ ትላለች። የለም 10 ብር እኔ ጋር። ያኔ በ50 ብር በደንብ ትገላገላለህ። 10 ብር የለም ኪሴ ውስጥ። ትዝ ይለኛል። ተንበረከኩ። ሙርዴ ስል ሁለት ሰዎች እየሮጡ መጡ። ቱርባ ስል መጡ። ሁለት ሰዎች መጡ። ተቸግረው ነው የመጡት እነሱ። እኛ አሉ። ተሬ ፈታሁት። ፈቶ የኔንም የዮሴፍ ታሪክ ይሄ ነው። እኔ እውነት እግዚአብሔር ምስክሬ ነው። እኔ እንትን አልችልም። የቴክኒክ እንደዚህ ምናምን አልችልም። ትራይ ነው የምችለው። ይመጣል። በቃ አለቀ። ይመጣል፣ ይመጣል። አጠገባችሁ ይመጣል በሉት። ይመጣል። አትጨነቅ፣ ይመጣል። ልድገምላችሁ አንድ ልም። አንድ ቀን ባለቤቴ ጠዋት መጣችና በጠዋት የለም ዱቄት፣ አስቤዛ አልቋል፣ እንትን አለቀ። ያኔ ያለቀ። አዎ ሲመንስ የሚባል ሞባይል ነበር፣ ትዝ ይላችሁ ከሆነ ኢትዮጵያ ውስጥ ገብቶ ቀጭን ነች። 7 ጮኸ። ትሮሴፓ ምን ማለት ነው? ልሳኑ ካላችሁ ይመጣል ማለት ነው። በቃ ይሄ ነው ትርጉሙ። እኔ ታዲያ ምን ላድርግ እንዴ? ፋብሪካ የለኝ፣ ከየት አመጣለሁ? አልቋል። ፔሬ መጣ። በቃ ጮኸ። ከጋሽ ግርማ ጋር ሂድና 1 ኩንታል ውሰድ አለኝ። አንዱ 5,000 ደግሞ ሰጥቻለሁ አለኝ። በቃ አለቀ። መጣ። ይኸው በቃ ይሄ ፈታው ማለት ይሄ ነው። ይኸው እግዚአብሔር ምስክርን የማልኖረውን አልነግራችሁም። እኔ ብዙ መናገር እችላለሁ። ፈታው። ንጉሥ ልኮ ምን አደረገው? አስፈታው። ሰው አይፈታውም። የሰራዊቱ ጌታ እግዚአብሔር ያንተን ህልም ያንቺን ራእይ በዙፋኑ ያለው የአባቶች አምላክ እግዚአብሔር ይፈታዋል። አወጣው፣ ከመከራ አወጣው፣ ከስድብ psychologically ነግሬያችሁ እንደሆነ አላውቅም። እኔ እስር ቤት አውቃለሁ። ቤተ ክርስቲያናችን አንድ ቀን ቆሜ የቤተ ክርስቲያን sound system ምናምን በሙሉ ሌባው ይወስደዋል የሚል ትንቢት ተናገርኩ። ዘበኞች ተጠንቀቁ፣ ማታ ሌባ ይወስዳል ስል ደነገጡ መሪዎቹ። እሑድ ቀን ነው ትዝ ይለኛል። ሌባ ሌሊት 9 ሰዓት ላይ መጣና ወሰደው። Keyboard አልቀረ ምን አልቀረ ወሰደው። ወሰደው። ጠዋት ሁለቱ ዘበኞች እስር ቤት ገቡ። ማን ነው የምጠረጥሩት? አይ ጠዋት አንድ ሰውዬ የእግዚአብሔር ሰው ይባላል ወሰደ፣ እሱን ይወስዳል ብሏል አለ። ስልክ ጮኸ። አቤት፣ ኬት ነው? ከ18 ቀበሌ ፖሊስ ይፈልግሃል፣ ፖሊስ ጣቢያ ና። ሄድኩኝ ፖሊስ ጣቢያ። ያው የነሱ ቋንቋ አለ፣ እኔ የናዝሬት ሰው ነኝ እንደምታውቁ። በኋላ ጠየቁኝ። እኔ ጌታ አለኝ አልኳቸው። ምን አለ? መጥቶ ሌባ ይወስዳል። አስረዳ። ማስረዳት አልችልም። የፖሊስ ነገሩ። ታዲያ ምን ታስረዳለህ? ይሄን ይረዳ። በቃ ለጊዜው እረፍ ተብዬ ቀበቶ አውልቄ ምናምን አውልቄ እስር ቤት ገባው። እስር ቤት ማለት horror ነው። እንዴት ያስጠላል መሰላችሁ! በጣም ነው የሚያስጠላው። ይሸታል፣ ይገማል። ምክንያቱም ማን ማን ያስፈታኛል ቢጠይቁ ቢሉ ይሄ የሚፈታ አይደለም። በኋላ ማታ ቀን ሙሉ ታስሬ እዛ ቁጭ ብዬ ምን አድርገሃል ብዬ ስጠይቃቸው አንዱ እንዲህ ያደርጋል፣ ያስጠላል፣ ሰው ያስጠላል፣ ንግግሯ በጣም ነው በጣም ነው የሚከብደው፣ ቦታው ያስጠላል፣ ደስ አይልም። ፊቴ ራሱ ፋሲካ ይመስላል፣ በቃ ደስ ይላል። ጌታ ምስክሬ ነው የምላችሁ። ከዛ የቤተ ክርስቲያናችን አንድ አቃቤ ሕግ ልትጎበኝ ማታ መጣ። ስታይ ምን አድርገህ ነው አለችኝ። አይ ማታ ህልም አየሁ፣ ራእይ ማነው ሳገለግል ራእይ አየሁ፣ ሌባ መጥቶ ይወስዳል ብዬ ተናገርኩ። ሳቀች ቁጭ ብላ ብላ ሳቀች። በኋላ ፖሊሱን ጠርታ እሱ እኮ አያና ቁልቁሉ ምናምን ብላ አስፈታችኝ። በቃ ምን ብዬ ላስረዳ? ማታ ተፈታው፣ ቀበቶ አድርጌ ወጣሁ። እስር ቤት አውቃለሁ እኔ። ዮሴፍ ከእስር ቤት ወጣ ሚለው ይገባኛል። እኔ ተፈታው። ወንድሜ እግዚአብሔር ምስክሬ ነው። እኔ ቀልድ ልነግራችሁ አልመጣሁም ዛሬ። የእስራኤል ቅዱስ እግዚአብሔር ጸባዖት አንተ አዝነ ተስፋ ቆርጠ ይሆናል፣ ደክሞ ይሆናል። እውነት እግዚአብሔር ያለኝ እውነት ነው። እግዚአብሔር ያለኝ እውነት ነው። ብዙ ሰው ብለውኛል፣ ተናግረውኛል። እኔ ለእኔ ከባድ ጊዜ ነው ለምትሉ ሰዎች እግዚአብሔር ጸባዖት እንደዚህ አለኝ፣ ነገርህን እኔ እፈተዋለሁ። ወደ ግራ ወደ ቀኝ አትበይ፣ አትደንግጥ፣ አትጨነቅ፣ ግራ አትጋቡ፣ ራሳችሁን ግዙ። Season ዘመን ይመጣል። የምትፈለጊበት በር የሚንኳኳበት ጊዜ ፊትሽ አለ። የጨለመባችሁ ጊዜ ፊታችሁ እግዚአብሔር ከመከራ ሁሉ አወጣው። ያንተ መከራ ስድብ ይሆናል፣ ወሬ ይሆናል፣ እጥረት ይሆናል፣ የሰው ፊት ይሆናል።
እግዚአብሔር ያወጣል። ጉባኤ መሃል አዲስ መቀስ አለው። አንዳንዶቻችሁ ሰው ያሰራችሁ በወሬ በንግግር የታሰራችሁ መቀሱ የሚሰራው አንድ ነው። ከሰው እግር ላይ ሰንሰለት ተበጠሰ። ሁለተኛ ይሄ ፍስስ ያላችሁ ድክም ያላችሁ እንዲህ ሲመታው አየሁ፣ እንዲህ ጋ ጋ ሲያደርገው ካንተ ላይ ፍዘት ተሰብረዋል። ይሄ ድዝዝ የሚያደርግ ፍስስ የሚያደርግ መጸለይ አቅቶ ድዝዝ የምትል ኮሸት እንዳትሆን እንዳትነቃ የሚያደርግ የሚያፈት ከአንቺ ላይ ተሰብረዋል። ሁለተኛ እግዚአብሔር በፈርዖን ፊት ምሕረትና ሞገስ ሰጠው ይላል። በፈርዖን ፊት ሞገስና ጥበብን ሰጠው ይላል። ይህ የአሕዛብ ንጉሥ ነው። ይህ የግብፅ ንጉሥ ታውቃላችሁ፣ የአሜሪካ ንጉሥ ማለት ነው። ዓለምን ሁሉ የተቆጣጠረ ሰው እዚህ ሰው ፊት አከበደው። ከዚህ በኋላ ክርስቲያኖች አይቀሉም። ስጮክ በሉ አሜን በሉ ባካችሁ። ሞገስና ጥበብን ሰጠው። ሞገስ አስገዳጅ ኃይል ማለት ነው። አትለምንም፣ እንድትለመን ያደርጋል። እንድትደመጭ የሚያደርግ የእግዚአብሔር ሞገስ በላይሽ ላይ ይውደቅ። ጮክ በሉ አሜን በሉ ባካችሁ። በፈርዖን ፊት ጥበብና ሞገስን ሰጠው። Control አድርገው ገዛው። ሰውየው ጣዖት አምላኪ ነው፣ ደጋሚ ነው፣ ሟርተኛ ነው። ብዙ ጠንቋዮች፣ መተተኞች አሉት። እላዩ ላይ ያለውን ግን ሞገስ ሊቋቋሙት አልቻሉም። ሞገስ 20 ዓመት ጸልያለሁ ስለ ሞገስ። ሞገስ ወሳኝ ነው። ሞገስ ልብስ አይደለም። ሞገስ መንፈስ ነው። ጮክ በሉ አሜን በሉ። ይሄ አቀላይ መንፈስ የሚያቀል እና የሚል መንፈስ እሱን ከላዩ ላይ ሰበረው። እሱ ምን ነው የሚባለው ታውቃላችሁ አለ ዕብራውያን ልክ ግብፅ ሲገቡ ይሄ በጋረቢ ነው የሚባሉት። ይሄ በጋረቢ የሚናቁ ናቸው። ግን ከላዩ ላይ አረገፉ። እስቲ ረግፏል በሉ፣ እስቲ ረግፏል በሉ፣ ረግፏል። አዎ ንቀት ረግፏል በሉ፣ ንቀት ረግፏል። ሚናቁ ናቸው። ሰባ ሆነው ነው የገቡት። ሚናቁ ብሔረሰቦች ናቸው። ሚናቁ ዘሮች ናቸው። ከላዩ ላይ ሰበረው። ቃሽ ቃ አረገው። ሞርዴኒያ ስፒዝሚ ሲንታ ኪርቴ ሶፒኒያ ሰበረው። ሲያየው አቃተው። ይህን ልቋቋመው አልችልም አለ። እግዚአብሔር ከእርሱ ጋር እንደሆነ የሚሰራው ሁሉ ሲከናወንለት አየ። ያስፈራል። ልጁ ላይ ዝፍዝፍ ቅባት አለበት፣ ወፍራም ቅባት። አሜን አትሉም? ነጠላ መንፈስ ከላያችን ይሰበር። ሰሞኑ ለአንዱ እንዲህ አልኩት፣ ነጠላ ዶሮ እንኳን አይፈለግም አልኩት። ነጠላ ዶሮ አይፈለግም ዱልዱም አልኩት። እውነት ነው የእግዚአብሔር ሰው አለኝ። ዋጋው ይለያል አለኝ። ወፍራም አልኩት። ወፍራም ቅባት ላያችሁ ይቀመጥ። ወፍራም ቅባት፣ ወፍራም ሞገስ፣ ጥበብ ላዩ ላይ ነበር። Wisdom ነበረው። አገሪቷን በሙሉ በዮሴፍ እጅ ላይ ጣላት። አያችሁ፣ እግዚአብሔር እንዲህ አይነት ቅባት በልጆች ላይ ይቀመጥ። ጮክ በሉ አሜን በሉ እባክህ። ቤታችሁ ላይ እንደ ብርድ ልብስ አሕዛብ የሚያዩት ክርስቲያኖች የሚያዩት ወፍራም ቅባት እላይሽ ላይ ይቀመጥ። አንድ ሴት አንድ ቀን አንድ የውጭ መስሪያ ቤት ጸልይልኝ አለችኝ። ያ መስሪያ ቤት በዝሙት የተሞላ ነው። የውጭ መስሪያ ቤት ነው። በግልሙትና ነው። እዛ መስሪያ ቤት ለመግባት በግልሙትና መውደቅ አለባት። እጄን ጭኜ ሙር አልኩ፣ ጸለይኩ። በቃ አለቀ። ቁልፍ ይዛ ገባች። አያችሁ እንትን ይላል። በዚህ እንትን በዚህ እንትን በዚህ እንትን ጥሩ ነው ይሄ የምድሩ አልኳት፣ ግን ያስፈልግሻል። እዚህ መስሪያ ቤት ደግሞ ልጅቷ በጣም ነው የምታምረው። ገና ታስደነግጣለች። ግን ሰውየው ላይ ዋና የሚያስገባው ላይ ዝሙት spirit አለበት፣ የግልሙትና spirit ስታሟላ መስፈርቱ ጥሩ ነው፣ ግን ግልሙትና spirit እባብ ጭንቅላቱ ላይ ተቀምጧል። ሲያያት ተጨነቀ። ምንድነሽ አንቺ ሴትዮ አላት። ምንድነሽ አንቺ ትከብጃለሽ አላት። ጣ ጣ ጣ ግቢ አላት። ግቢ። Favor ያስፈልጋል ለልጆች favor። እሺ አሜን በሉ ባካችሁ። ሚስት ላይ ልጆች ላይ ወፍራም ቅባት። የኔ ልጆች ያምራሉ፣ በጣም ነው የሚያምሩት። Fluorescent ነው የሚመስሉት። ለመሰላችሁ እናታቸው ሆድ ላይ ቱርድ ተኝታ ጸልያለሁ። ሰው ፊቱን አይመልስ እላለሁ። ያምራሉ። ኩላሊት ነው የሚመስሉት፣ ደስ ይላሉ። ቆንጆች ናቸው የኔ ልጆች። አትጨነቁ። ሞገስ ከብር ከወርቅ ይበልጣል። ይህን አስተውሉ።
ያምራሉ። ሰሞኑ እንደውም ፌስቡክ ላይ ለቅቄያቸው ስንት ሺህ ነው ሲያምሩ ይላሉ። በቃ እኔ እኮ ጥሩ ኑሮ ኖሬያለሁ፣ ግን ላያቸው ላይ ዝፍዝፍ መንፈስ ቴርሜንዛ። በቃ እግዚአብሔር ለዮሴፍ ይሄን የሰጠው ሞገስ ጥበብ ሰጠው። ሞገስና ጥበብ አንተ ላይ ይቀመጥ። ክው ያለ መንፈስ ከኔና ከእናንተ ላይ እግዚአብሔር ዛሬ ይስበረው። እግዚአብሔር ከዮሴፍ ጋር ነበር። የመጨረሻሽን ተናግሬ ልጨርስ። ለምን መንፈስ አለ። ይኸውላችሁ ማየው ራእይ አንድ የሚያምር ቆንጆ ሰው በቅባት እንደዚህ የጠገበ ቅባት እንደዚህ ጠግቧል። ነጭ ጨርቅ ቅባት ጠግቧል። ሰው ጭንቅላት ላይ ፍጭርቅ ሲያደርገዋል እንደዚህ ፍጭርቅ ፍጭርቅ የፈጨርቀዋል። እግዚአብሔር ራእይ እኮ ነው የማየው። ለምን ድርቀት ካንተ ላይ ዛሬ ተሰብሯል። ይሄ ስጋት፣ ጭንቀት፣ ፍርሃት እንዳትሰጋ የሚያደርግ ቅባት እንዲህ ፉጭርቅ ያደርገዋል። ሰው ጭንቅላት ላይ ፉጭርቅ ፉጭርቅ ይላል። ጌታ ሆይ ምን ያለ ፍርሃት እንዲኖሩ የሚያደርግ እንዳትፈራ የሚያደርግ አለ ጌታ፣ አለ ጌታ። እስቲ አለ ጌታ ብሎ አለ። እስቲ ጌታ ከኔ ጋር ነው ብሎ ጌታ ከኔ ጋር እስቲ ባይለው እባክህ ጌታ ከኔ ጋር። አትፍሩ፣ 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 አትፍሩ። የመጨረሻ እግዚአብሔር በቤቱ ላይ ቤት ወደድ አድርጎ ሾመው ይላል። ይሄ ሹመት እግዚአብሔር ከአንተ ጋር ሲሆን ሁሉ ቦታ ትፈለጋለህ። ፈላጊ ብዙ ነው። ቤት ወደድ ማለት ሁሉን ሰጠው፣ ከሚስቴ በቀር ሁሉን ሰጠው። እንዴት በየትኛው በዘር በፖለቲካ በሃይማኖት አይገናኙም። ለምን? እሱ ጋር የሌለ እዚህ ጋር ያለ ነገር አለ። አያችሁ፣ ከባድ ሞገስ ላይ አለበት። ቤት ወደድ አድርጎ ሾሞ ማለት ያልሰጠው ነገር የለም። ወንበሩን፣ ወርቁን፣ በትሩን ሁሉን ሰጠው። ለዚህ ነው እኮ አንዳንድ ወንዶች አንዳንድ እህቶች ሲያልፉ ሳንፈልግ እንሸኛቸዋለን። Why እንደዚህ why እላያቸው ላይ የሆነ ነገር አለ ማለት ነው። አይናችን ከነሱ ጋር ይሄዳል። There is something፣ አንድ ነገር አለ። ዮሴፍ ላይ ግብፅ ውስጥ ተቀምጦ ሁሉን ሰጠው። ቤተ መንግስቱን፣ ግብርናውን፣ ኢኮኖሚውን፣ ፖለቲካውን። ከዛም አልፎ ዓለም በዮሴፍ እጅ ላይ ወደቀች። ረሃብ አገሪቷ ላይ ሲመጣ በመላው ዓለም ሁሉ ማዳበሪያ ይዞ የመጣው ዮሴፍ ጋር ነው። የሚጠሉት ወንድሞቹ በሙሉ እነኛ ክፉ ወንድሞቹ መጥተው እባክህ አሉት። ክፉ ሰዎች ሁልጊዜ ለማኝ ናቸው። ይህ ምቀኛ፣ ሸረኛ፣ ተንኮለኛ ሁልጊዜ ይላል። በቃ ጦልጧላ መንፈስ በቃ ኩስትሚና በቃ ይዘው መጡ። ርቦናል፣ ተቸግረን በፊት የጠሉት ታውቃላችሁ። ግብፅ መጥቶ በሙሉ 11ዱ መጥተው ሄደው ፊቱ ሰገዱ። ማጋ ዮሴፍ ጋር ምን አይቷል? እሱ የእሱ ነዶ ቆሞ የነሱ ነዶ ምን ሲሉ አይቷል? ሲሰግዱ። ያህል የምትሳለው ክፉ ሰዎች ሁልጊዜ ታች ይወድቃሉ። ወንድሞች ሁልጊዜ ንጹህ ሁኑ፣ ቅን ሁኑ። ሰው የፈለገ ክፋት ሲያደርግ በጣም መራር ከሆነ ልምከራችሁ፣ ሽሹት። መራር ከሆነ ማይለወጥ እህት፣ ማትለወጥ እህት፣ ማይለወጥ ወንድ ከሆነ ሽሹት። ልባችሁ አይለወጥ። ከቻላችሁ እርዱ፣ ጥሩ ሁኑ፣ ጥሩ ልብ ይኑራችሁ፣ በጎ ሕሊና ይኑራችሁ። እግዚአብሔር ዮሴፍ ጋር ሁሉን ሰጠው፣ ቤት ወደድ አድርጎ ሾመው ይላል። Favor ላዩ ላይ ነበረበት፣ ሞገስ ነበረው፣ ከበደ ላዩ ላይ። በዚህ ዘመን ቴክኒክ ታክቲክ አያዋጣም፣ ወሬ ምናምን አያዋጣም። የሆነ ብዙ አትዙሩ። አንድ ነገር ቤታችሁ አይጥፋ። የእግዚአብሔር ክብር መንፈሱ ቤት ወደድ አድርጎ ሾመው፣ ይኸው ብሎ ሰጠው። እናንተ የምታምኑትን ሰው ነው የቤታችሁን ቁልፍ የምትሰጡት፣ የካዝናችሁን ቁልፍ የምትሰጡት። የምትጠረጥሩትን ሰው አአ ትላላችሁ። ዮሴፍ በክፉ ወንድሞች መካከል ውስጥ በጣም በሚያስጠላ አደገኛ በሆነበት ማህበረሰብ ውስጥ እግዚአብሔር ከዮሴፍ ጋር። ምክር አለኝ ልምከራችሁ። በመንፈሴ ውስጥ ያላችሁበት ቦታ ይከብዳል፣ ኃይለኛ ነው። አልቅሱ፣ እግዚአብሔር ብቻ ከእናንተ ጋር ይሁን። አትጨነቁ። ስትጨነቁ ስኳር ይዛል። ስትጨነቅ ደም ግፊት ይዛል። ስትጨነቅ ለብቻ ታወራል። አትጨነቅ። የሚያስጨንቃችሁን ሁሉ በሱ ላይ ጌታ ምንድን ነው? ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር አስታውቁኝ። በአንዳች ነገር ምን አትበሉ፣ አትጨነቁ፣ አትጨነቁ። በሽተኛ ትሆናለህ። አትጨናነቁ፣ አትጠላለፉ፣ ግራ አትጋቡ፣ ፍልስፍስፍ አትበሉ። የሰው መንገድ አትምረጡ። በክፎች መንገድ አትሄዱ፣ በቀና መንገድ ሂዱ። ሁልጊዜ ክብር፣ ማዕረግ፣ ሞገስ እግዚአብሔር ከእናንተ ቤት ለዘላለም አይጠፋም። አሜን በሉ ባካችሁ። እግዚአብሔር ከዮሴፍ ጋር ነበር። አትጨነቁ። ይህን ከልቤ የውስጤ ነው የምመክራችሁ። በጣም እኔ church ውስጥ ተዘፍዝፌ ነው ያደግኩት። ዝፍዝፍ ብዬ ውስጡ ነው ያደግኩት። ሰው የሚባለውን አውቃለሁ። ስለ ራሴም ድካም አውቃለሁ። ግን በከባድ ቤተሰቦች መካከል አድጌ አውቃለሁ። ከባድ ሰዎች ጋር ኖሬ አውቃለሁ። ግን እንዴት ነው የምትኖረው ካላችሁኝ ከጌታ ጋር፣ ከጌታ ጋር አብዙ። ከጌታ ጋር በጣም አብዙ። አትጨነቁ። ብዙ ታረጃላችሁ። አትጨነቁ። ከህልማችሁ ወደ ኋላ እንዳትቀሩ። ኢየሱስ ጌታ ነው። አሜን በሉ። አንድ ነገር ልንገራችሁ። በዚሁ እየጸለይኩ ነው። አሁን ወደ ጸሎት እየገባሁ ነው። አንዳንዶቻችሁ የእግዚአብሔር ክብር፣ የእግዚአብሔር ቅባት፣ የእግዚአብሔር ከባድ ቅባት፣ የእግዚአብሔር ክብር ወደ እናንተ የሚመጣ ሰዎች አላችሁ። ራእይ ነው የማየው። አንዳንዶቻችሁ እግዚአብሔር ለአገልግሎት ጠርቷችሁ፣ ነገር ግን የእግዚአብሔርን ክብር እየፈለጋችሁ ያሉ ሰዎች ከዚህ በኋላ አዳዲስ ክብር፣ አዳዲስ ቅባት እላያችሁ ላይ መምጣት ይጀምራል። ስለማይ ነው ራእይ። አንዳንዶቻችሁ ደግሞ እግዚአብሔር ለብዙ በረከት አደርጋችኋለሁ ብላችሁ በብዙ ነገሮች አዙሪት ውስጥ ያላችሁ ሰዎች፣ አንድ አይነት ኑሮ፣ አንድ አይነት ነገር ውስጥ የምትኖሩ ሰዎች እግዚአብሔር እንደዚህ በል ይለኛል፣ ምንጮች ይፈልቃሉ። አዙሪቱ ከቤትሽ ላይ፣ ከኑሮሽ ላይ፣ ከትዳርሽ ላይ የእስራኤል ቅዱስ እግዚአብሔር ይሰብረዋል። Limitation፣ ውስንነት፣ መከለል፣ ኬላውን የእስራኤል ቅዱስ እግዚአብሔር ካንተ ቤት ላይ፣ ካንቺ ቤት ላይ ይሰብረዋል። አንዳንዶቻችሁ ስሙኝ፣ በመንፈስ የምረዳውን ይሄን። አንዳንዶቻችሁ ከክርስቲያን ብቻ አትጠብቁ፣ ከማትጠብቋቸው ከአሕዛብ ዘንድ ከማትጠብቋቸው እግዚአብሔር አምላክ የበረከት ምንጮችን ለእናንተ ይከፍታል። አንድ ወንድሜ ሊያገባ ፈለገ፣ ሰርግ መደገስ ፈለገና በምን ይደግስ? በኋላ እንደምንም እንደ ድሃ ቀብር ዝም ብለን ነገር አደረግንለት። ከዛ በኋላ ወደ ሆቴል ስንወስደው አንድ ሀብታም ቁጭ ብሏል። ሲያየው ወደደው። ያውም እኮ የኛ ሃይማኖት አይደለም።
የምትፈልገውን ቤትም ምናምን ዕቃ እኔ ነኝ የምችል፣ የዚህ ሰርግ ስፖንሰር እኔ ነኝ አለው። ቀስ አድርገን እኮ ነው የወሰድነው።
አንዳንዶቻችሁ ወደዚህ ውስጥ እግዚአብሔር ይከታቸዋል።
እኔ በእውነት ዝም ብዬ አይደለም የምነግራችሁ። እንደዚህ ክብር ውስጥ እግዚአብሔር አምላክ የአሕዛብን ጡት ትጠባለች ስለሚል ያልተጠባበቃችኋቸው በረከቶች ወደ እናንተ ይመጣሉ።
ሌላው ሶስተኛ የምነግራችሁ አንዳንዶቻችሁ ላይ ልክ ምንጣፍ እንደሚጠቀለል ከአንዳንዶቻችሁ ላይ የበሽታን መንፈስ እግዚአብሔር አምላክ ጠቅልሎ ይወስደዋል። ከእናንተ ጋር የሚታገል ምንጣፍ ስላየሁ ነው። ስኳር ቢሆን፣ ደም ግፊት ቢሆን፣ ኩላሊት ቢሆን፣ የተለያየ stress በሽታዎች ካንተ ቤት ላይ ካንቺ ህይወት ላይ የእስራኤል ቅዱስ እግዚአብሔር ይጠቀልለዋል፣ ይጠቀልለዋል። ከአንዳንዶቻችሁ ላይ ልክ ከማድ ቤት ጭስ እንደሚወጣ ከጭንቅላታችሁ ላይ ጭስ፣ ይሄ ንዴት የምትበሳጩ እግዚአብሔር ዛሬ ሰብሮታል። ጮክ በሉና አሜን በሉ ባካችሁ። እስቲ ጮክ በሉና አሜን በሉ ባካችሁ። እግዚአብሔር አምላክ እንደዚህ ይለኛል። አራተኛ በአንዳንዶቻችሁ ቤት ውስጥ የእስራኤል ቅዱስ እግዚአብሔር ያልፋል። ድንጋዩን ከቤታችሁ ላይ ያንከባልለዋል። መከራውን ካንተ ህይወት ላይ ያንከባልለዋል። ስድብን ከአንቺ ቤት ላይ ያንከባልላል። አምስተኛ አንድ ክሬን የሚመስል አንድ እጅ አለው። አንዳንዶቻችሁ ማን ያወጣኛል የምትሉ፣ ማን ነው ከዚህ ውስጥ የሚያድነኝ ለምትሉ ሰዎች መልእክት አለኝ። አንድ እጅ አንቺ ቤት ላይ ይመጣል። እጅሽን ይዞ ያወጣሻል።
አሜን በሉ። ኢየሱስ ጌታ ነው። እንጸልይ።